በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። የካቲት 26 ቅዱስ ሳዶቅ ማኅበርተኞቹ ከሆኑ 2008 ሰዎች ጋር በሰማዕትነት አረፈ። የእግዚአብሔር ነቢይ ቅዱስ ሆሴዕ ዕረፍቱ ነው። ሰማዕቱ ቅዱስ ሳዶቅ። ይህም ቅዱስ ምግባረ ሃይማኖቱ ያማረ ደገኛ ክርስቲያን ነው። የከበረ ሳዶቅን ለፀሐይ ይሰግድ ዘንድ በርህም የተባለው የፋርስ ንጉሥ አዘዘው። ቅዱስ ሳዶቅም ፀሐይን ለፈጠራት ለእውነተኛው አምላክ እንጂ ለዚች ለምትታይ ፍጥረት ለሆነች ፀሐይ ልሰግድ ከእናቴ ማኅፀን አልወጣሁም አለው። ንጉሡም መልሶ ለዚች ፀሐይ አምላክ አላት እንዴ ብሎ ጠየቀው። ቅዱስ ሳዶቅም ዓለምን ሁሉ የፈጠረ እውነተኛው አምላክ ክርስቶስ ነው አለው። ንጉሡም ይህንን ሲሰማ እጅግ ተናዶ የቅዱስ ሳዶቅን ራስ በሰይፍ ይቆርጡት ዘንድ አዘዘ። የከበረ ቅዱስ ሳዶቅም ቆሞ ወደ እግዚአብሔር ከጸለየ በኋላ በሰይፍ ይቆርጡት ዘንድ ራሱን ዘንበል አድርጎ ሰጣቸው። እነርሱም ራሱን በሰይፍ ቆረጡትና ሰማዕትነቱን በድል ፈጸመ። ያን ጊዜም ከሰማይ ብሩህ ብርሃን በላዩ ላይ ወረደ። በዚያ ያሉ ሰዎችም ሁሉ ይህንን ለቅዱስ ሳዶቅ ከሰማይ የወረደለትን ብርሃን አይተው እኛ ሁላችንም በቅዱስ ሳዶቅ አምላክ አምነናል፣ ክርስቲያን ነን ብለው ጮኸው መሰከሩ። ንጉሡም በዚህ ይበልጥ ተናዶ ሁሉንም በሰይፍ ራሶቻቸውን ይቆርጡ ዘንድ አዘዘ። ያመኑትና የመሰከሩትም ሁሉ ተሰይፈው የሰማዕትነት አክሊልን በመንግሥተ ሰማያት ተቀበሉ። ቁጥራቸውም 2008 ነፍሳት ናቸው። የቅዱስ ሳዶቅ ረድኤት በረከቱ ይደርብን፣ በጸሎቱ ይማረን። ነቢዩ ቅዱስ ሆሴዕ። ይህም ቅዱስ ነቢይ በአራቱ የይሁዳ ነገሥታት ዘመን በዖዝያን፣ በኢዮአታም፣ በአካዝያንና በሕዝቅያስ ዘመን ትንቢት ሲናገር የኖረ ነው። በትንቢቱም ድንቆች ሥራዎችን ተናገረ። የእስራኤል ልጆችንም በክፋታቸው ገሠጻቸው፣ የአመንዝራ ልጆች ብሎም ጠራቸው። እግዚአብሔርም ቁጣውን ከእነርሱ እንደማይመልስ ነገራቸው። ዳግመኛም የእስራኤል ልጆች ቁጥራቸው እንደማይሰፈርና እንደማይቆጠር የባሕር አሸዋ ቢሆን ከጥቂት በቀር አይተርፉም አለ። ዳግመኛም አሕዛብ የሆኑ በእግዚአብሔር እንደሚያምኑ ትንቢት ሲናገር እኔ ወገኖቼ ያልሆኑትን እጠራቸዋለሁ፣ እነርሱም ይሰሙኛል አለ። ነቢዩ ሆሴዕ ዳግመኛም ስለ ጌታችን መከራ መስቀልና በከበረ ደሙ ስለ መዳናችን ስለ ትንሣኤውም እንዲህ ብሎ ትንቢት ተናገረ። እርሱ በመከራው ተገርፎ ያድነናል፣ ሲያድነንም በሁለተኛው ቀን ነው። በሦስተኛውም ቀን ድነን በእርሱ ፊት እንነሳለን። ዳግመኛም እግዚአብሔርን አውቀን እንከተለው ዘንድ ስለ ሞት ሥልጣን መሻር፣ ስለ መቃብርም መሸነፍ ትንቢት ሲናገር ሞት ሆይ ይዘህ ማስቀረትህ፣ መቃብርስ ድል መንሳትህ ወዴት ነው አለ። ወዴት ነው አለው። ቅዱስ ሆሴዕ ትንቢት እየተናገረ 70 ዓመት ኑሮ በበጎ ሽምግልናው ወቅት በሰላም አረፈ። ኑ ወደ እግዚአብሔር ቤት እንመለስ፣ እርሱ ሰብሮናልና እርሱም ይፈውሰናል። እርሱ መትቶናልና እርሱም ይጠግነናል። ከሁለት ቀን በኋላ ያድነናል፣ በሦስተኛውም ቀን ያነሳናል። በፊቱም በሕይወት እንኖራለን። እንወቅ እናውቀውም ዘንድ እንከተል። ሆሴዕ ምዕራፍ 6 ከቁጥር 1 እስከ 3። የቅዱስ ሆሴዕ ረድኤት በረከቱ ይደርብን፣ በጸሎቱ ይማረን። ከገድላት አንደበት። ወስብሐት ለእግዚአብሔር።